እግዚአብሔር በ2011 አምላካችንን ኢየሱስ የምንፈራበት ዓመታችን። ጩሁና በደንብ አሜን በሉ። መልእክት አለኝ፣ መልእክት አለኝ። እግዚአብሔርን ለሚፈሩ የእግዚአብሔር አገልጋዮች፣ እግዚአብሔርን ለሚፈሩ የእግዚአብሔር ሕዝቦች፣ እግዚአብሔርን ለሚፈሩ የመንግስት ሹማምንቶች መልእክት አለኝ። ዛሬ እግዚአብሔር አቅጣጫችሁን ወደ አዲስ ምዕራፍ ይቀይረዋል። በደንብ ጩሁና አሜን በሉ። በደንብ አስረግጬ የምናገረው አንድ ተብሎ የሚጀመርበት ቀን ነው። ያንቺ ነገር በተለየ መንገድ፣ ያንተ ነገር በተለየ ሁኔታ አንድ ተብሎ የሚጀመርበት ጊዜ ነው። እልልታ፣ ጭብጨባ ለኢየሱስ ክርስቶስ ይሁን። ሃሌሉያ፣ ሃሌሉያ። መልእክቴ ይሄ ነው። እግዚአብሔርን ለሚፈሩ፣ ጨብጡት አጠገባችሁ ያለውን ሰው። እግዚአብሔርን ለሚፈሩ መልእክት አለ። እግዚአብሔርን ለሚፈሩ አገልጋዮች ጮክ በሉ። እግዚአብሔርን ለሚፈሩ ምዕመናን፣ እግዚአብሔርን ለሚፈሩ መንግስት፣ እግዚአብሔርን ለሚፈሩ ሹማምንቶች እግዚአብሔር መልእክት ልኳል። ዛሬ ይሄ መልእክት በእያንዳንዳችን ላይ ይፈጸማል። አሜን። እግዚአብሔርን ለሚፈሩ አገልጋዮች፣ እግዚአብሔርን ለሚፈሩ ምዕመናን፣ እግዚአብሔርን ለሚፈሩ የእግዚአብሔር ሕዝብ፣ እግዚአብሔርን ለሚፈሩ የመንግስት አገልጋዮች፣ ሹማምንቶች መልእክት አለኝ። እግዚአብሔር አምላክ የተባረከ ይሁን። ሁላችንም አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 6። በመላው ዓለም ለምትከታተሉ እንኳን ወደ Jesus TV የመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን የሚዲያ አገልግሎት በሰላም ገባችሁ። ሁላችሁም ባላችሁበት ቦታ ይህን ፕሮግራም በእምነት እንድትከታተሉ አደራ እላለሁ። እልልታ ጭብጨባ ለኢየሱስ ይሁን። ጌታ ይባረክ። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 ጀምሮ፣ ይህን ትእዛዝ ለወንድሞች ብታሳስብ በእምነት ቃልና በተቀበልከው መልካም ትምህርት ታንጸህ የክርስቶስ ኢየሱስ በጎ አገልጋይ ትሆናለህ። እግዚአብሔርን ከማያከብር እርባና ቢስ አፈ ታሪክ ከአሮጊቶች ተረታ ተረት ራቅ። ይልቁኑ ለእውነተኛ መንፈሳዊ ሕይወት ራስህን አሰልጥን። የአካል ብቃት ልምምድ ለጥቂት ነገር ይጠቅማልና ለእውነተኛ መንፈሳዊ ሕይወት ራስህን ማሰልጠን ግን ለአሁኑም ሆነ ለሚመጣው ሕይወት ተስፋ ስላለው ለሁለቱም ይጠቅማል። ይህ ቃል የታመነና ሙሉ ለሙሉ ሊቀበሉት የሚገባ ነው። ለዚህ ብለን እንጠራለን እንጥራለን፣ ለዚህም እንደክማለን። ይኸውም ለሰዎች ሁሉ በተለይም ለሚያምኑት አዳኝ በሆነው በሕያው እግዚአብሔር ተስፋ ስለምናደርግ ነው። እነዚህን ነገሮች እዘዝ፣ አስተምር። ወጣትነትህን ማንም አይናቅ።
ነገር ግን ለሚያምኑህ በንግግር፣ በኑሮ፣ በፍቅር፣ በእምነት እና በንጽህና አርአያ ሁንላቸው። እኔ እስክመጣ ድረስ ለማንበብ፣ ለመምከርና ለማስተማር ትጋ። ሽማግሌዎች እጃቸውን በአንተ ላይ ሲጭኑ በትንቢት የተሰጠህን የጸጋ ስጦታ ቸል አትበል። ሰው ሁሉ ማደግህን ያይ ዘንድ በእነዚህ ነገሮች ላይ አተኩር። በትጋትህ ፈጽማቸው። ለሕይወትህና ለትምህርትህ ተጠንቀቅ። በእነዚህ ጽና። ይህን ብታደርግ ራስህንና የሚሰሙህን ታድናለህ። የኢየሱስ ክርስቶስ መልካም አገልጋይ እንድትሆን፣ የኢየሱስ ክርስቶስ መልካም አገልጋይ እንድትሆን፣ የኢየሱስ ክርስቶስ መልካም አገልጋይ እንድትሆን ይህን እወቅ። ከአሮጊቶች ተረታ ተረት እና እርባና ቢስ አፈ ታሪክ ራቅ። የእግዚአብሔር ቃል ሰዎች ለክርስቶስ መልካም አገልጋይ እንዲሆኑ መነሻ አርጎ የተናገረው ጳውሎስ ለጢሞቴዎስ የሚያሳስበው እርባና ቢስ አፈ ታሪክ ከሆኑት የአሮጊቶች ተረታ ተረት ራቅ። ወገኖቼ፣ ሐዋርያው ቅዱስ ጳውሎስ በቃሉ ላይ ስለ ዕድሜ፣ ስለ ዕድሜ ስካር፣ ስለ ዕድሜ መዛነፍ፣ ስለ ጾታ አልተናገረም። መጽሐፍ ቅዱስ ስለ አሮጊቶች ተረት ሲናገር ጠርዝ አለመያዝ፣ መዳከር ወይም ደግሞ መሰረት የሌለው ንግግርና መሰረት የሌለው ጨዋታ፣ መሰረት የሌለው ሕይወት ከየት ተነስቶ የት መድረስ እንዳለበት የማያውቅ፣ መልህቁ የተመታ፣ ዝም ብሎ የሚወጣ፣ ዝም ብሎ የሚገባ፣ ዝም ብሎ የሚያስብ፣ ዝም ብሎ የሚናገር፣ ዝም ብሎ የሚበላ፣ ከእንደነዚህ አይነት ነገሮች ራቅ። Purpose ይኑርህ። ስትወጣ purpose ይኑርህ። ስትገባ purpose ይኑርህ። በዓለም ሳለህ በክርስቶስ መልካም አገልጋይነትን፣ ተሸላሚ የሆነ አገልጋይነትን እንድትኖር ለተማርከውና ለምታስተምረው ትምህርት ተጠንቀቅ። ሐዋርያው ቅዱስ ጳውሎስ የትምህርት መናኛነት፣ የትምህርት መቅጠን፣ የትምህርት መበረዝ፣ መሰረት የሳተ ትምህርት መብዛቱ ስላስጨነቀው በሽማግሌዎች እጅ መጫን ለተቀበለው ጸጋ፣ ለተቀበለው አገልግሎት፣ ለተቀበለው ትንቢት መኖር የሚችለው የመጀመሪያው ነገር ከተረት ሲወጣ ነው። ተረት እኛ እንደምናስበው ምሳሌያዊ አነጋገር አይደለም። ሐዋርያው ቅዱስ ጳውሎስ የሚናገረው ዶግማና ቀኖና የሳቱ ማለቱ ነው። ሲያስተምሩ ምን እንደሚያስተምሩ የማያውቁ፣ ሲጸልዩ ምን እንደሚጸልዩ የማያውቁ፣ በደመ ነፍስ መኖር ማለት ነው። በደመ ነፍስ መኖር ማለት ሐዋርያው ቅዱስ ጳውሎስ የሚያስረዳው የአሮጊቶች እርባና ቢስ የሆነ ተረት ማለት ነው። ወገኖቼ፣ ብዙ ምስክርነቶች እሰማለሁ።
ብዙ አይነት ተአምራቶች እግዚአብሔር በሕይወታችን አሳይቶናል። ምንም ለእናንተ ድብቅ አይደለም። 24 ሰዓት የእግዚአብሔርን ኃይል የምናይበት ጉባኤ ነው። በ2011 ሰዎች እግዚአብሔርን የመፍራት ልምምድ ውስጥ መግባት የሚጀምሩት ምን ማድረግ እንዳለባቸውና ምን መማር እንዳለባቸው፣ ምን ማወቅ እንዳለባቸው፣ ምን መናገር እንዳለባቸው፣ ምን መስራት እንዳለባቸው ሲያውቁ ብቻ ነው። ቤትህ ከጠፋብህ ቤት የለህም። እግዚአብሔር ይናገራል። እግዚአብሔርን የሚፈሩት አገልጋዮች መኖሪያችሁ የት ነው ሲባሉ መኖሪያቸው ደመና ላይ አይደለም። መኖሪያችሁ የት ነው ሲባሉ መኖሪያቸው somewhere somebody ላይ አይደለም። እግዚአብሔርን የሚፈሩ አገልጋዮች፣ እግዚአብሔርን የሚፈሩ ምዕመናን፣ እግዚአብሔርን የሚፈሩ መንግስታቶች፣ እግዚአብሔርን የሚፈሩ ሹማምንቶች መኖሪያቸው የዘላለም አምላክ እግዚአብሔር ነው። መልእክት አለኝ። ጫካ ኖረህ ከተማን አውቃለሁ ልትል አትችልም። ከተማ ኖረህ ስለ ገጠር ጥሩ explanation ልትሰጥ አትችልም። የምትኖርበት ማንነት ነው ያንተ ማንነት። ሐዋርያው ቅዱስ ጳውሎስ ተተኪ ለሆነው ጢሞቴዎስ ምግባረ ብልሹነት ከየት እንደሚመጣ፣ እግዚአብሔርን የመዳፈር ሕይወት ከየት እንደሚመጣ፣ ክህደት ከየት እንደሚመጣ፣ ኑፋቄ ከየት እንደሚመጣ፣ ሐሳዊነት ከየት እንደሚመጣ አስረግጦ ሲናገር ጥቅም ከሌለው ከአሮጊቶች ተረታ ተረት ራቅ። ብዙ ሰዎች especially እዚህ እድሜ ላይ ሲደርሱ አንዳንድ እናቶች ቅር ሊላቸው እንደሚችል አልጠራጠርም። ግን እናንተ እንደምታስቡት አይደለም ሐዋርያ ቅዱስ ጳውሎስ እየተናገረ ያለው። በወቅቱ ሰዎች፣ በዚህ እድሜ የነበሩ ሰዎች ተሰባስበው የሚቀልዱበት፣ የሚያሾፉበት፣ ቅኔን የሚናገሩበት እንዲሁም ደግሞ የተለያዩ የመዘላበድ ስራዎችን መዋያ የሚሰሩበት ቦታ ነበር። ያንን specific አድርጎ ለመናገር እንጂ ሐዋርያ ቅዱስ ጳውሎስ አይደለም ማንኛውም ተራ ግለሰብ ይሄንን ሊናገር አይችልም። ወገኖቼ መልእክት አለኝ። ለመሆኑ እዚህ ክፍል ላይ የሚናገረው ቁጥር 6 ይህን ትእዛዝ ለወንድሞች ብታሳስብ በእምነት ቃልና በተቀበልከው መልካም ትምህርት፣ በተቀበልከው መልካም ትምህርት። ሐዋርያ ቅዱስ ጳውሎስ ለጢሞቴዎስ የሚያስረዳው ይሄ ነው። ጢሞቴዎስ ከተቀበለው መልካም ትምህርት ውጪ የራሱ የሆነ የለውም። እዚህ ጋር ነው ትልቁ መሰረተ ቢስ፣ እዚህ ጋር ነው ትልቁ ተረት ተብሎ የተወራው፣ እዚህ ጋር ነው ትልቁ መዘላበድ ተብሎ የተወራው፣ የአሮጊቶች ተረት ተብሎ የተወራው። ከተቀበለው ትምህርት ውጪ መኖር፣ ከተቀበለው መርህ ውጪ መኖር፣ ከተቀበለው መስመር ውጪ መኖር። ወገኖቼ አሁንም በደንብ ላስረግጥ፣ እግዚአብሔርን የመፍራት ሕይወት ከጎረቤት አይገኝም። እግዚአብሔርን የመፍራት ሕይወት ከምትውላቸው ሰዎች አይገኝም። እንዲያውም የምትውላቸው ሰዎች፣ እንዲያውም የምታድርበት፣ የምትውልበት፣ የምትሰራው ነገር በተሰጠህ ትምህርት ያልተቃኘ ከሆነ፣ በተሰጠህ ትምህርት ያልተለወጠ ከሆነ በሳምንት አንድ ቀን እዚህ መጥተህ እግዚአብሔርን የመፍራት ሕይወት ይኖረኛል ብለህ አታስብ። እግዚአብሔርን የመፍራት ሕይወት የሚገኘው ከተቀበልከው ትምህርት ነው። ከምትማረው ትምህርት ነው። ከሚፈስብህ ትምህርት ነው። ሌባ እናት ልጇን አታምንም ይላል የአገሬ ሰው ሲተርት። እንዲህ አይነት ሌብነት፣ እንዲህ አይነት ባህሪዎች የምታመጣው ከእግዚአብሔር ቃል የተጣረሰ ልምምድ፣ ከእግዚአብሔር ቃል የተጣረሰ ህይወት፣ ከእግዚአብሔር ቃል የተጣረሰ ነገር ውስጥ ስለገባህ ነው። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ይመክረዋል። ከተረት ራቅ፣ ከስድብ ራቅ። Specially በሉቃስ ወንጌል ምዕራፍ 1 ላይ ይሄ ከተቀበልከው የሚለውን በደንብ ግልጽ አድርጎ ያስረዳል። ከተቀበልከው ምን ማለት ነው? በእግዚአብሔር ቃል ውስጥ ከየት ነው የሚቀበሉት? ምንድነውስ የሚቀበለው? ሉቃስ ወንጌል ምዕራፍ 1 ላይ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በእኛ መካከል ስለተፈጸሙት ነገሮች ብዙዎች ታሪኩን የተቻላቸውን ያህል ጽፈውት ይገኛል። ይህም ታሪክ ከመጀመሪያ አንስቶ የአይን ምስክሮችና የቃሉ አገልጋዮች የነበሩት ያስተላለፉልን ነው። ክቡር ቴዎፍሎስ ሆይ፣ እኔም በበኩሌ ሁሉን ከመሰረቱ በጥንቃቄ ከመረመርኩ በኋላ ታሪኩን ቅደም ተከተሉን በጠበቀ ሁኔታ ልጽፍልህ መልካም ሆኖ ታየኝ። ይህን የተማርከው ነገር እውነተኛ መሆኑን እንድታውቅ ነው። የአይን ምስክሮች፣ እውነተኛ ምስክሮች በመንፈስ ቅዱስ መነዳት የጻፉት፣ የእግዚአብሔር መንፈስ እንዲጽፉት በአይን ምስክርነት በትክክለኛ ማስረጃነት ዶግማውን ቀኖናውን አጥሩ ሳይፈርስ ፍሰቱን እንደጠበቀ ከትውልድ ትውልድ መንፈስ ቅዱስ በተለያየ ዘመን መንግስታቶች መጽሐፍ ቅዱስን ሲያቃጥሉ፣ መንግስታቶች የተለያየ አይነት ነገር ሲያደርጉ ያልጠፋ፣ ያልተቋረጠ፣ ያልተከለከለ የእግዚአብሔር ቃል መርህ ነው። እግዚአብሔርን መፍራት የሚገኘው እዚህ ውስጥ ነው። አይ አልሰማችሁኝ። ክቡር ቴዎፍሎስ ሆይ፣ ያዩት የነበሩት የጻፉልን በእግዚአብሔር መንፈስ ተነድተው ፍሰቱን ሳይቋረጥ እዚህ ድረስ የደረሰው ይሄንን እንድትጠብቅና እንድትጸናበት እመክርሃለሁ። ወገኖቼ፣ እግዚአብሔርን መፍራት የሚመጣው እዚህ ውስጥ ነው። ደፋር የምትሆነው ደግሞ ከዚህ ውጭ ነው። ሐዋርያ ቅዱስ ጳውሎስ በሁለት wing ይለየዋል። የአሮጊቶች ተረታ ተረት በስተግራ በኩል፣ ከዘመናት በፊት የተነገረው የእግዚአብሔር ቃል እንዲጠብቀው የተገባው በስተቀኝ በኩል። Choose the best። አርስቶትል አትበለኝ፣ አርስቶትልን አላውቀው። አንዳንድ ሰዎች ከእግዚአብሔር ቃል በተጣረሰ መንገድ ስለ ሌላ ነገር ያውቃሉ። ስለ ሌላ ነገር ያውቃሉ። ስለ ሌላ ነገር እንዴት አድርገው ከሰው ጋር ማውራት እንዳለባቸው ያውቃሉ። ዘፍጥረትን ግን አያውቁትም። ማንበብ አይደለም የምለው። ጨካኞች በጠቅላላ፣ ክፉዎች በጠቅላላ፣ ሐሜተኞች በጠቅላላ፣ ነቢይ ሊሆን ይችላል፣ ሐዋርያ ሊሆን ይችላል፣ apostle ሊሆን ይችላል፣ bishop ሊሆን ይችላል፣ teacher ሊሆን whatever it is፣ ጨካኞች መኖሪያቸው የእግዚአብሔር ቃል ሳይሆን የአሮጊቶች ተረታ ተረት ነው። ከየትም ልታመጣው አትችልም። ወገኖቼ፣ እግዚአብሔርን የሚያውቁ፣ መኖሩን የሚያውቁ ግን እግዚአብሔርን የማይከተሉ ብዙዎች አሉ። አጠገባችሁ ያለውን ሰው ነካ አድርጉልኝ።
እግዚአብሔር መኖሩን የሚያውቁ እግዚአብሔርን ግን የማያውቁ ብዙዎች አሉ። እግዚአብሔር መኖሩን ማወቅህ እግዚአብሔርን የምትፈራ አያደርግህም። እግዚአብሔርን የምትፈራ የሚያደርግህ የእግዚአብሔር ቃል የሚልህን ማድረግ ስትጀምር ነው። ማን ነው የሚያጨበጭብ? በደንብ ስሙኝ። የእግዚአብሔር ቃል ከሚያነቡ ይልቅ የእግዚአብሔርን ቃል የማያነቡ ሰዎች ለመውደም፣ ለመፍረስ በእግዚአብሔር ቤት ውስጥ የመጀመሪያው አንደኛ የሚሆኑት እነሱ ናቸው። ማንኛውም አይነት ማዕበል ሲመጣ ማዕበል church ውስጥ ይገባል። አሃ፣ ማዕበል ምንም የሚከለክለው ነገር የለውም። ማዕበልም ሆነ ሰይጣንም መግባት የማይችለው የእግዚአብሔር ቃል ላይ የተመሰረቱ ሰዎች ጋር። ልጄ ጢሞቴዎስ ሆይ መልካም የክርስቶስ አገልጋይ እንድትሆን የመጀመሪያው በተማርከው አንድ፣ ሁለተኛ በተቀበልከው እምነት፣ በእምነትና በቃል ጽና። ወገኖቼ በግ አይታችሁ ከሆነ በግ ያመነዥጋል። በግ መብላቱን የምታውቁት ሲያመነዥግ ነው። ካልበላ አያመነዥግም። ምክንያቱም ከየትም አያወጣም። በግ ቁጭ ብሎ የሚያመነዥገው ሆዱ ውስጥ ያለውን ወደ ውጭ እያወጣ ነው። ይኸውልህ በደንብ ስማኝ። ሌላ አይነት character ስታሳይ ባዶ ስለሆንክ የበላኸው ነገር እንደሌለ ያስታውቃል። ዝሙት ላይ ደፋ ቀና ስትል ባዶ እንደሆንክ ያስታውቃል። ማንም ወጣትነትህን አይናቅ። ማንም ወጣትነትህን ሊንቅ የማይችለው ይለዋል ለጢሞቴዎስ፣ በተማርክበት በተቀበልከው ቃል በተሰጠ በእምነት ስትጸና ነው። መልእክት አለኝ። የሚያሳፍር ነገር ሲናገሩ የምታዩቸው ሁሉ አትዘኑ፣ ባዶ ስለሆኑ። የሚሳደቡ ሰዎች ስታዩ አትዘኑ። ግፍ የሚሰሩ ሰዎች ስታዩ አትዘኑ፣ ባዶ ስለሆኑ። ባዶ የሆነ ሰው ሲሳደብ የባዶነቱን ያህል ልክ ነው። ባዶ የሆነ ሰው ሲዘሙት የባዶነቱን ያህል ልክ ነው። ባዶ የሆነ ሰው ሲዘርፍ የባዶነቱን ያህል ልክ ነው። የአሮጊቶች ተረታ ተረት ማለት ምን ማለት ነው? ምንም መያዝ የማይችል ባዶ፣ በቃ ሰኞ ሲወጣ ባዶ፣ ከእግዚአብሔር ቃል ጋር ጠርዝ የሌለው፣ ሲገባ ባዶ፣ ሲወጣ ባዶ። 2011 የመጀመሪያ ከምንንደው ተራራ አንዱ እግዚአብሔርን ያለ መፍራት መንፈስ እግዚአብሔርን እፈራለሁ በሚል ተክተን አይደለም። በሕይወታችን ላይ ባዶ በመሆን ለጠላት አሳልፎ የሰጠን ምግባረ ብልሹነት እንደ ኤልዛቤል ውሾች እንደበሏት እንፈጠፍጠዋለን። ምን አለ ጮኸ አሜን ብትል። ምን ማለት መሰለህ? በነፍስ ወከፍ በቤትህ በየቀኑ የእግዚአብሔርን ቃል ታነባለህ። በሞግዚት በነቢዩ ትከሻ ላይ ቁጭ ማለትህን እንቀድና እያንዳንዱ ሰው በቤቱ በነፍስ ወከፍ የእግዚአብሔርን ቃል ማንበብ ይጀምራል። ፈሪሃ እግዚአብሔር በላዩ ላይ ይገባል። ፈሪሃ እግዚአብሔር በሕይወቱ ላይ ይሆናል።
በሚያደርገው ነገር፣ በሚሰራው ነገር፣ በሚወጣው ነገር ወይኔ አንድ ሰው ጮሆ እስቲ እግዚአብሔርን የመፍራት ሕይወት ይታይብኛል ይበል። Yes፣ ቅድም ብያለሁ። እግዚአብሔርን የሚያውቁ፣ መኖሩን የሚያውቁ ግን ፈሪሃ እግዚአብሔር የሌላቸው አሉ። ስላላወቁት ብቻ ነው። Especially ዘፍጥረት 20 ላይ። ዘፍጥረት 20 ላይ፣ ዘፍጥረት 20። ዘፍጥረት 20 ሁላችንም እናውጣ። ዘፍጥረት 20። እዩት እስቲ። ከቁጥር 1 ጀምሮ፣ አብርሃም ከዚያ ተነስቶ ወደ ኔጌብ አካባቢ ሄደ፣ በቃዴስና በሱር መካከል ሰፈረ። ለጥቂት ጊዜም በጌራራ ተቀመጠ። በዚያም አብርሃም ሚስቱ ሳራን እህቴ ናት ይል ነበር። ስለዚህ የጌራራ ንጉሥ አቢሜሌክ መልእክተኛ ልኮ ሳራን ወሰዳት። እግዚአብሔር ኤሎሂም በአንድ ሌሊት በሕልም ወደ አቢሜሌክ መጥቶ፣ ይሰመርበት። እግዚአብሔር በአንድ ሌሊት ወደ አቢሜሌክ መጥቶ በሕልም፣ እነሆ በወሰድካት ሴት ምክንያት ሙት ነህ፣ እርሷ ባለባል ናትና አለው። አቢሜሌክም ገና አልደረሰባትም ነበርና እንዲህ አለ፣ ጌታ ሆይ፣ ይሁት በደንብ ስሙት። ጌታ ሆይ፣ በደል ያልፈጸመውን ሕዝብ ታጠፋለህን? He knows about God. አቢሜሌክ አንደኛ ጌታ ሆይ፣ ሁለተኛ እግዚአብሔር ኤሎሂም ማን ነው ቢባል በደል ያልሰራን ሰው የማያጠፋ ነው የሚል እውቀት አለው። አቢሜሌክ። አቢሜሌክ ከእግዚአብሔር ጋር የነበረው እውቀት እግዚአብሔር ማ መሆኑን ያውቃል። እግዚአብሔር ፍርድ የማያዛባ አምላክ መሆኑን ያውቃል። እግዚአብሔር ማ መሆኑን ያውቃል። ጌታ መሆኑንም ያውቃል። በደል ያልፈጸመውን ታጠፋለህን? እህቴ ናት ያለኝ ራሱ አይደለምን? ደግሞስ ራሷስ ብትሆን ወንድሜ ነው አላለችምን? እኔ ይህን ያደረግኩት በቅን ልቦና ነው፣ በንጹሕ እጅ ነው። እግዚአብሔርም በሕልሙ እንዲህ አለው፣ አንተ ይህን ያደረግከው በቅን ልቦና መሆኑን አውቄአለሁ። በእኔም ላይ ኃጢአት እንዳትሰራ የጠበቅኩ እንዳትነካትም ያደረግኩ ለዚህ ነው። አሁንም ሚስቱን ለሰውየው መልስለት፣ ነቢይ ነውና ይጸልይልሃል፣ አንተም ትድናለህ። ባትመለስ ግን አንተም ሆንክ ያንተ የሆነው አንድም እንደምትሞቱ እወቅ። በማግስቱም በማለዳ አቢሜሌክ ሹማምንቱን ሁሉ ጠርቶ የሆነውን ነገራቸው። እነርሱም ታላቅ ፍርሃት አደረባቸው። ከዚያም አቢሜሌክ አብርሃምን አስጠርቶ እንዲህ አለ፣ ይህን ያደረክብን ነገር ምንድን ነው? ምን በደልኩ ነውና ምን በደልንህና ነው በእኔና በግዛቴ ላይ እንዲህ ያለውን ታላቅ ጥፋት መዘዝ የምታመጣብን? በእውነቱ መደረግ የማይገባውን ነገር ያደረክብን። ከዚያም አቢሜሌክ ለመሆኑ ይህን ያደረክብን ምክንያት ምንድን ነው ሲል አብርሃምን ጠየቀው። አብርሃምም አቢሜሌክን እንዲህ አለው፣ እዚህ ቦታ ፈሪሃ እግዚአብሔር አለመኖሩን ተገነዘብኩ። ሰዎቹ ለሚስቴ ሲሉ ይገሉኛል ብዬ ሰጋው። አቢሜሌክ እግዚአብሔር መሆኑን ያውቃል። በደንብ ስሙ። አቢሜሌክ ጌታ መሆኑን ያውቃል። አቢሜሌክ ፈጣሪ መሆኑን ያውቃል። እየገባችሁ ይሆን የምናገረው? ያውቃል። በማወቅ ደረጃ ያውቃል። በማወቅ በደንብ ያውቃል። እግዚአብሔር ፍትህ የማያዛባ እንደሆነ ያውቃል። አቢሜሌክ ከእግዚአብሔር ሐሳብ ተለይቶ፣ ከእግዚአብሔር ነገር ተለይቶ የራሱን ስጋ በመጠቀም የአብርሃምን ሚስት ቢወስድ እንደሚሞት ያውቃል።
አብርሃም ደግሞ አቢሜሊክንና ሰዎቹን ሲያይ የሚያውቀው እውቀት አለ። ደፋሮች፣ ፈሪሃ እግዚአብሔር የሌላቸው ናቸው። Simple፣ በጣም simple። ሰው እያወቀ፣ ሰው እየተረዳ ለምን አይኖርም ካላችሁ የተማረው ትምህርት ስለሌለ፣ የሚያውቀው እውቀት ስለሌለ፣ ከየት ተነስቶ የት እንደሚሄድ ስለማያውቅ። በእግዚአብሔር ቤት ውስጥ ብዙ አቢሜሊኮች አሉ። ሃሌሉያ ይላሉ። ገና ስታገኟቸው ግን መንፈስ ቅዱስም ሆነ ምግባራቸው የሚገልጥላችሁ ፈሪሃ እግዚአብሔር የሌላቸው። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ targetive፣ ግልጽ የሆነ ኢላማ ላይ ያለን እግዚአብሔር የሚደሰትበትን ሕይወት ለመኖር የምትፈልግ ከሆነ፣ መልካም አገልጋይ ለመሆን የምትፈልግ ከሆነ፣ traditional ከሆነ እውቀት ወጥተህ፣ በስማ በለው አውቀዋለሁ፣ በስማ በለው አዳኝ ነው ከሚለው ወጥተህ ጠርዝ ያዝ። አይ እንዲህ እንድትሉ አልነበረም፣ ግን ከሆነ ጩሁና አሜን በሉ። ማለት personal የሆነ ግንኙነት፣ personal የሆነ መረዳት፣ የተቀበልከውን ፉርሽ ማያደርግ፣ ልክ በ track ላይ እንደሚሮጡ ሯጮች እወቀው። ኦ ኦ ላስረዳሁ ነው። Born again ማለት ኢየሱስ ጌታ ነው የሚል ብቻ ከሆነ ተሳስታችኋል። ኢየሱስ ጌታ ነው እያሉ በአድራጎታቸው የሚክዱ አሉ። የሚክዱት ለመካድ ወስነው አይደለም። ለመካድ ወስነው አይደለም። የላቸውም። መጽሐፍ ቅዱስ አይደለም የሌለ ውስጥ አልገባም። ብዙዎች መጽሐፍ ቅዱስን የማያነቡት በአንድ ምክንያት ነው። ፈላጭ ስለሆነ፣ መፈለጥ ስለማይፈልጉ። ሁለት ሶስት ነገር ልናገር። የማያነብ ሰው አይሰራም። የማያነብ ሰው ደመነፍስ ላይ ነው ያለው። ከመጽሐፍ ቅዱስ ጋር የግል ግንኙነት የሌለው ሰው እግዚአብሔርን መፍራት አይችልም። ለሚገለጠው ዓለም፣ ለሚጨበጠው ዓለም የሚታይ ነገር ከሌለህ አንተ ባዶ ነህ። መንግሥተ ሰማያት ያንተን ትህትና አታሳየኝም። መንግሥተ ሰማያት ያንተን ለእግዚአብሔር የኖርከውን ሕይወት አታሳየኝም። ጽድቅ አታሳየኝም። እውነተኛ ክርስቲያን መሆንን አታሳየኝም። እሱን የምታሳየው አንተ ስትሄድ ብቻ ነው። ለምትኖረው ገሃዳዊ ዓለም፣ ለሚገለጠው ዓለም መልካም አገልጋይ፣ የእግዚአብሔር አገልጋይ፣ የእግዚአብሔር ሕዝብ፣ እግዚአብሔር የሚደሰትበት እሆናለሁ ካልክ ውስጥህ ይሄ ካልኖረ አንተ አቢሜሊክ ነህ። በአድራጎትህ ታውቀዋለህ። ሰማይ ማን ፈጠረ ሲባል ግልጽ ነው፣ የፈጠረው ትላለህ። በአነጋገርህ ምንም ውሸታም ነህ፣ ትናገራለህ። እግዚአብሔርን መፍራት ግን በግልህ አይኖርም። የማይኖረው ሌላ ቺምፓንዚ ሆነህ ተፈጥረህ አይደለም። አንደበትህን ሊያወራ ያልቻለው ሌላ አውሬ ሆነህ አይደለም። ግሩምና ድንቅ ተደርገህ ተፈጥረሃል። ግን ግሩምና ድንቅ የሆነ እግዚአብሔር ቃል ከውስጥ አይወጣም። የማይወጣው ባዶ ስለሆንክ ነው። መልእክት አለኝ። ጭካኔ ከዲያብሎስ የሚቀበሉ ዲያብሎስ memory ውን የሰጣቸው ናቸው። ሐሜት ከዲያብሎስ፣ ክፍት በሆነ ነገር ላይ አንድ ነገር መግባቱ የማይቀር ነው። አጠገባችሁ ያለውን ሰው ጨብጡት። ክፍት በሆነ ነገር ላይ አንድ ነገር መግባቱ አይቀርም። ወይ እግዚአብሔር ይገባል በሉት፣ ወይ ሰይጣን ይገባል። ሰይጣንም እግዚአብሔርም አንተ ላይ እንዳለ የሚታወቀው ከምታደርገው ድርጊት ነው። ንገሩት፣ ከምትሰራው ስራ ነው። የምትሰራው ስራ ከእግዚአብሔር ቃል የተጣረሰ ከሆነ የአሮጊቶች ተረት ላይ ነህ። ዥዋዥዌ ላይ ነህ። መንቀዋለል ላይ ነህ። እንደኔ አይነት ጅራፍ ስለተሰጣችሁ ጌታን አመስግኑ። እውነት አንድ ሰው text ሲያደርግ እንደዚህ አለ፣ የእግዚአብሔር ሰው ደስ ይለኛል፣ ነጭ ልብስ ለብሶ ይገባል፣ ሬንጀር አድርጎት ይወጣል አለ ባንዴ። ምን እንደሆነ አልገባኝም፣ ግን በኋላ ላይ እንነጋገራለን። አቢሜሌክ፣ the spirit of አቢሜሌክ። ስለ ኮምፒውተር ጥቂት እንነጋገር። ኮምፒውተር ሶፍትዌር ወይም ደግሞ እላዩ ላይ የተጫነ ፕሮግራም ከሌለው ምንድን ነው? ባዶ በሉ እስቲ። በቃ ኮምፒውተርን ኮምፒውተር የሚያሰኘው የተጫነበት ነው። እግዚአብሔርን መፍራት ዓመቱን ሙሉ ብናውጅ በእናንተ ላይ አይሆን። በማወጅ የሚፈጠር ነገር የለም። እግዚአብሔርን መፍራት የሚጀምረው ሐዋርያ ቅዱስ ጳውሎስ ለጢሞቴዎስ የተናገረው በተማርከውና በተቀበልከው በእምነት ቃል ጸንተህ ስትኖር። ሉቃስ ወንጌል ለቴዎፍሎስ ክቡር ስለሆነ ወንጌል አመጣጥ ሲናገር ያዩት፣ የሰሙት፣ የዳሰሱት፣ ያወቁት፣ ያረጋገጡት በመንፈስ ቅዱስ ተሞልተው ፍሰቱን ሳያቋርጥ ሂደቱን ሳያቋርጥ እውነተኛነቱ እንደተረጋገጠ እዚህ ደርሷል አለ። መልእክት አለኝ። አሁንም ልብህ በኃጢአተኞች አይቅና። ኃጢአተኞች እንድትቀና አያርጉህ። ውስጥህ የእግዚአብሔር ቃል እንዲኖር ተገብቶህ ከሆነ የእግዚአብሔር ቃል ጭንቅ የሆነን መንገድ ሲያስኬድህ ኃጢአተኞች በተሞሉት ሶፍትዌር ፈሪሃ እግዚአብሔር የሌለው ሲያረጉ አትቅና። አንተና እነሱ በአፈጣጠር ተመሳሰላችሁ እንጂ ባደራረግም ሆነ ልትሄዱበት በሚገባው ሕይወት ለነሱ ክርስቶስ እስካላገኛቸው ድረስ አንድ አይነት አይደለም። አብርሃም እንዲህ አለ፣ ስለ ሚስቴ ሲሉ ይገሉኛል። ለምን? ፈሪሃ እግዚአብሔር የላቸው። ሰው ፈሪሃ እግዚአብሔር ሳይኖረው አገር ሊመራ ይችላል። ሰው ፈሪሃ እግዚአብሔር ሳይኖረው ሕዝብ ሊመራ ይችላል። ሰው ፈሪሃ እግዚአብሔር ሳይኖረው ነቢይ ሊሆን ይችላል። ፓስተር ሊሆን ይችላል። Bishop ሊሆን ይችላል። ማንኛውም ማንኛውም ሊሆን ይችላል። ወገኖቼ ለ2011 ስንቅ ይሆንላችኋል። ዛሬ የምናገረው ይሄ ነው። እግዚአብሔር በል ያለኝ ምሳሌ 23። ወገኖቼ ስንቶቻችን ተዘጋጅተን ይሆን? ቁጥር 17፣ ልብህ በኃጢአተኞች አይቅና፣ ነገር ግን ዘወትር እግዚአብሔርን ለመፍራት ትጋ። ለነገ እርግጠኛ አለኝታ ይኖርሃል፣ ተስፋህም ከንቱ አይሆንም። ዛሬ እግዚአብሔርን በልባችሁ ላይ፣ አምላክ ኢየሱስን በልባችሁ ላይ አድርጋችሁ ነገሮች ያልተሳኩላችሁ ተስፋችሁ ከንቱ አይሆንም። እግዚአብሔርን የመፍራት ሕይወት ከውስጣችሁ አይቋረጥም። በደንብ ስሙኝ። እግዚአብሔርን በመፍራት መክሰር የለም። ወገኖቼ ዝም ብሎ መሰረተ ቢስ የሆነ ትምህርት፣ መሰረተ ቢስ የሆነ ጨዋታ፣ መሰረተ ቢስ የሆነ ውሎ ለእናንተ አይጠቅማችሁም። እግዚአብሔር እንዲህ ይላችኋል፣ እናንተም ልትሆኑ ትችላላችሁ፣ አሊያም በዙሪያችሁ ያለው ብዙዎች አምላካችን ኢየሱስ ክርስቶስ ጌታ መሆኑን ያውቃሉ፣ መኖር ግን አይችሉም። ለምን ሲባል የአሮጊቶች ተረታ ተረት ላይ ስላሉ። ተረታ ተረት ቀልድ አይደለም። ተረታ ተረት ማለት data የላቸው፣ ፕሮግራም የላቸው። የዛሬ ዓመት ምን መሆን ትፈልጋላችሁ ቢባሉ የዛሬ ዓመት መጨረሻው ጳጉሜ ወር ላይ እንጂ ትዝ የሚላቸው ከመስከረም ጀምሮ ኃላፊነት አይሰማቸውም። የምትመኙት ነገር የምትራመዱት ውጤት ነው። የምትመኙትን ነገር ለማግኘት ሌላ ሌላ ሰው መሆን አይደለም የሚያስፈልገው። በእውነት 2011 እግዚአብሔር ባሪያ እግዚአብሔርን የምንፈራበት ዓመታችን ነው ተብሏል የምትሉ ከሆነ የሚጀመረው ዛሬ ነው። የምንጀምረው ይሄ ነው። እግዚአብሔር ኃያልነቱን የሚያውቁ በውስጣቸው ግን ማንዋል የሌላቸው እልፍና ሚሊዮኖች ናቸው። ልብህ በኃጢአተኞች አይቅና። ልብህ በሚያስቱ ሰዎች አይቅና። እንደ ደመና በሚበተኑ ሰዎች አትቅና። እግዚአብሔርን መፍራት ዋጋ አለው። ተስፋው የማይበላሽ ተስፋ ነው። እግዚአብሔርን መፍራት ከየት ይመጣል የምትሉ ከሆነ ዛሬ እነግራችኋለሁ። ሐዋርያ ቅዱስ ጳውሎስ እግዚአብሔር የሚደሰትበት አገልጋይ፣ እግዚአብሔር የሚደሰትበት ባሪያ፣ እግዚአብሔር የሚደሰትበት ሕይወት የሚገኘው ከእግዚአብሔር ቃል እንደሆነ ይናገራል። ወገኖቼ፣ ይህ ትውልድ የግል ነቢያት ያስቀጠረበት፣ የግል አገልጋዮች ያስቀጠረበት ዘመን ነው። ይህ ትውልድ ዘወርዋራና ገለባጣ ትውልድ ነው። በግላቸው አንዳንዶች እንደ ግል account አንዳንድ ነቢያቶች አሏቸው። አንዳንድ ጓዳቸው ውስጥ የሚንደፋደፉ አሏቸው። በሞባይል ይጠራል፣ ይመጣል፣ ስለተበላሸው መኪና ይጸልያል። ውሾች ይላቸዋል መጽሐፍ ቅዱስ። ምእመኑንም ሆነ የተሰጣቸው አብሯቸው ያለውን ሰው በነፍስ ወከፍ ወደ እግዚአብሔር እንዲቀርቡ ከማድረግ ይልቅ በመጫኛ ኮርቻ ይጭኗቸዋል። አይጸልዩም፣ አያነቡም፣ ባንቀልባ ናቸው። ምንም ትዝ አይላቸው። አድራጎታቸው ሁሉ እነዚህ ሰዎች ተደርድረው ሲታዩ አቢሜሊኮች ናቸው። እግዚአብሔር ማን ነው ሲባሉ ኤሎሂም ነው ይላሉ። እግዚአብሔር ግን አያውቃቸው። እግዚአብሔር ግን አያውቃቸው። የመጀመሪያው እንደ ኤልዛቤል ያልኩት ይሄንን ነው። ኤልዛቤል የአገልጋዮች ጠር ነች። የቅዱስ ሕዝብ ጠር ነች። ኤልዛቤል ሕዝብ እንዳይነቃ በበዓል ነቢያቶች እንዲከበብ የምትተጋ ደም አፍሳሽ መንፈስ ያለባት ነች። ዛሬ ስጋዋ የለም፣ ቅዱሱ ቃል እንዳለው ተፈጥፍጦ አልቋል። መንፈሷ ግን በምድሪቷ ላይ እየሰራ ነው። አገልጋይ በግሉ መተኮስ አቅቶት በብዙዎች ያስተኩሳል። ምእመኑ በግሉ መተኮስ፣ ኢላማውን መምታት፣ መዋጋት አቅቶት በአንቀልባ ላይ ተቀምጧል። ስርዓት አልበኝነት፣ ክህደት፣ አመፅ፣ ግፊያ፣ ንጥቂያ፣ እነዚህ ሁሉ የበረከቱበት ዋናው መንገድ ኤልዛቤል ቦታውን በመያዟ ነው። ህዝብ ይነሳል። እነ ዲቦራ ይነሳሉ። በደንብ ስሙኝ። የጠራው ካልጠራው ይለያል።
የተበላሸው ካልተበላሸው ይለያል። በአደባባይ የኤልዛቤል መንፈስ ይፈጠፈጣል። እግዚአብሔርን የሚያውቅ ትውልድ ይነሳል። እግዚአብሔር የሚደሰትበት፣ ቢበላ ባይበላ እግዚአብሔር የሚደሰትበት፣ ምግባረ ብልሹና ጸያፍ የሆነ የህይወት ልምምድ ያለው እንደ ስኮርት ጎማ ከኋላ ይገባል። በእርግጠኝነት አይጣልም፣ ግን ከኋላ ይገባል። የጽድቅ ቃል የሞላባቸው ቦታውን መያዝ ይጀምራሉ። ምን አለ ጮኸ አሜን ብትለኝ። እግዚአብሔርን የመፍራት ዘመን ማለት እግዚአብሔርን እፈራለሁ ከሚል ቃል አይመጣም። እግዚአብሔርን እፈራለሁ ከሚል ነገር አይመጣም። የሚመጣው ከዚህ ነው። የእግዚአብሔር ቃል ምን ይናገራል? እንዳይመስሏችሁ አሁን እዚህ ጋር መጥተው ስታያቸው የደቡብ ኮሪያው ፓስተር እንዲቀላል ሰው እንዳይመስሏችሁ። አገራቸው ብትሄዱ ብዙ ነገር ነው የምታዩት። ግብዣ ተደርጎልናል፣ እንሄዳለን። በደንብ ስሙ። የእግዚአብሔር ሕዝብ በነፍስ ወከፍ ውጊያ ላይ እየደከመ ነው። የነፍስ ወከፍ ውጊያ፣ የነፍስ ወከፍ ውጊያ። እግዚአብሔር በሌሊት እንደዚህ ያሳየኝ። ማር በአነስተኛ ዕቃ ላይ፣ silver በሆነ ዕቃ ላይ፣ በጣም ውድ በሆነ ዕቃ ላይ ማር ሲፈስ አየሁ እና ጌታ እስኪናገረኝ ጠብቅ ነበር። ጌታ ሆይ ምን ማለት ነው? ለሕዝቡ ዛሬ ማር መሰጠት አለበት? ምክንያቱም እግዚአብሔር ስለሚያየኝ እውነታውን ነው መናገር ያለብኝ። እግዚአብሔር ዝም። ባለቤቴን ሁልጊዜ እንዲህ እላታለሁ። አገልግሎት ላይ ስወጣ ፍጹም ነው የምቀየረው። ፍጹም ፍጹም። ጸሎቴም እሱ ነው። እሱ መንፈስ ቅዱስ እንዲቆጣጠረኝ እና በቃ በጣም ውስጤ መንፈስ ቅዱስ በውስጤ በጣም ይቆጣል። እግዚአብሔር ሆይ ባክህ ወይ የበደለውን ሰው ለብቻ እንድመክር ወይ የበደለውን ሰው እንድገስጽ እባክህን ብታሳየኝ ብዬ እላለሁ። እና ማታ ስንሄድ በእውነት በእግዚአብሔር ፊት፣ በተሰቀለው አምላኬ ፊት ህዝቡን ብዙ ገሰጽኩ እንዴ ብዬ ጠይቃታለሁ። በጣም ደነግጣለሁ። ለምን? ሁልጊዜም አምላኬን እየፈሩና እያከበሩ መኖር ነው የምፈልገው። እሷ በፍጹም እስቲ ጸልይ በእግዚአብሔር ፊት እና ይህችን 3 ሳምንት ሙሉ እዚህ ጋር ስወጣ ሙሉ ለሙሉ እቀየራለሁ። ሙሉ ለሙሉ 3 ሳምንት ሙሉ። በኋላ ሌሊት ላይ ይሄንን የማር ወለላ የሚመስል አየሁ። ምንድን ነው? እግዚአብሔር መንፈስ እንደዚህ አለኝ፣ ልጄ ሆይ ይሄ ያንተ ውጊያ ነው። እኔ የጠራሁህ ለዚህ ነው። አንተ ለህዝቡ የምታቀርበው ልክ እንደዚህ ማር ወለላ ነው። ግን ያው ግን አፍህ እንዳይከፈትና እምነግርህን ሚስጥር እንዳትናገር ከሰዎች ጀርባ ሆኖ የሚሰራ የዚህ ዓለም ጨለማ መንግስት ነውና እንዳትሰማው። ልነግራችሁ አልችልም። በቃ እንዴት እንደተደሰትኩ። እግዚአብሔር ይባረክ።
So ዛሬ ደስ ብሎኝ ነው የምናገረው። ምንም በእርግጠኝነት የምነግራችሁ ነገ፣ ዛሬ፣ right now አሁን ጌታ ቢመጣ እማፍርበት ነገር የለኝ። ለምን ሲባል ፍቅሬ፣ እውነተኛ መውደዴ እንደ መንፈሳዊ አባት እንጂ እንድትሽኮረመሙ ባለማድረጌ እግዚአብሔርን አመሰግነዋለሁ። እልልታ ጭብጨባ ለኢየሱስ ይሁን። ደግሞ አንድ ቀን ንጉሱ ሲመጣ እንደምሸለም በእናንተ ምክንያት አምናለሁ። እግዚአብሔር ይመስገን። በሩጫ ቢሆን ኖሮ አሊያም ደግሞ በሁሉ ነገር ቢሆን ከተመረጡት መጨረሻ እንደምወጣ ምንም ጥርጥር የለኝም። ያን ያህል ማመቻመች ስለማልችል ብዙዎቹ ጥለውኝ ያልፉና የመጨረሻ ጥራጊው ቦታ ለእኔ ነበር የሚሆነው። ይህን ያላረገ እግዚአብሔር ስሙ ይባረክ። እግዚአብሔር ይመስገን። ስለዚህ ዛሬ እኔ ከቀመስኩት ወለላ ወደ እናንተ አፋችሁ ላይ እንዲፈስ ጸልያለሁ። አፋችሁ ላይ እንዲፈስ ጸልያለሁ። በኢየሱስ ክርስቶስ ስም እንዲፈስ እጸልያለሁ። በኢየሱስ ክርስቶስ ስም እንዲፈስ እጸልያለሁ። የኢየሱስ መልካም አገልጋይ፣ እውነተኛ የእግዚአብሔር ባሪያ ለመሆን አጠገባችሁ ያለውን ሰው ራስህን አስለምድ በሉት። ስጋዊ ስልጠና ለጥቂት ጊዜ ይጠቅማል። መንፈሳዊ ስልጠና ግን ለዚህኛውም ለሚመጣውም። Wow! እስቲ አሜን፣ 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 አሜን። አዎ፣ መልእክት አለኝ አሁን። አንደኛ ጢሞቴዎስ ምዕራፍ 6። ከኔ ጋር ከሆናችሁ አጨብጭቡ እስቲ። እግዚአብሔር ይመስገን። አንደኛ ጢሞቴዎስ ምዕራፍ 6። ዛሬ እግዚአብሔር መልካም ታላቅ የእግዚአብሔርን ስራ ይሰራል። መንፈስ ቅዱስ የተባረከ ይሁን። ለብዙዎቻችሁ ራሳችሁን ሳታውቁት ሰው በሱስ addicted ከሚሆነው በላይ በእግዚአብሔር ቃል addicted ትሆናላችሁ። Wow! You will see, you will see. ዛሬ የሚፈሰው ማር እግዚአብሔር ያሻግረዋል፣ እግዚአብሔር ያሰፋዋል። በደንብ ስሙኝ። በእያንዳንዳችሁ ውስጥ ይከታል። ዝም ብላችሁ ራሳችሁንና ስጋችሁን የምትናገሩ አትሆኑ። እንደ ቃሉ መሰረት በኢየሱስ ክርስቶስ ስም በቃሉ አማካኝነት በሚኖር ትጥቅ መናገር ትጀምራላችሁ። እሺ፣ ሁለተኛ ጢሞቴዎስ፣ እግዚአብሔር ይመስገን። Sorry፣ ይቅርታ፣ አንደኛ ጢሞቴዎስ ምዕራፍ 6። አንደኛ ጢሞቴዎስ ምዕራፍ 6። ሐዋርያ ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 4 ላይ የአሮጊቶች ተረት የሚለውን ሐሳብ አስረዳለሁ። ከቁጥር 3 ጀምሮ፣ ማንም የሐሰት ትምህርት ቢያስተምር፣ ከጌታ ከኢየሱስ ክርስቶስ ጤናማ ቃልና እውነተኛ መንፈሳዊነት ከሚያጎለብትበት ትምህርት ጋር የማይስማማ ቢሆን ያ ሰው በትዕቢት ተወጥሯል፣ አንዳችም አያስተውልም። ስለ ቃላት ለመከራከር እና ለመጣላት ክፉ ጉጉት አለው። በደንብ ስሙ። እነዚህ ቅናትን፣ ጥልን፣ ስድብን፣ መጥፎ ጥርጣሬን ያስከትላሉ።
እውነትን በተቀሙና መንፈሳዊ ነገር ትርፍ ማግኛ በሚመስላቸው አእምሮ በጎደላቸው ሰዎች መካከል የማያባራ ንትርክ ያመጣሉ። ነገር ግን እውነተኛ መንፈሳዊነት ባለን ነገር ከመርካት ጋር ትልቅ ትርፍ ነው። ምክንያቱም ወደ ዓለም ያመጣነው ምንም ነገር የለም፣ ምንም ነገር ይዘን መሄድ አንችልም። ነገር ግን ምግብና ልብስ ካለን ይበቃናል። ባለጠጋ ለመሆን የሚፈልጉ ግን ወደ ፈተና፣ ወደ ወጥመድ እንዲሆኑ፣ ሰዎችን ወደ መፍረስና ወደ ጥፋት ወደሚያዘቅጥ ወደ ብዙ ከንቱና ክፉ ምኞት ይወድቃሉ። ምክንያቱም የገንዘብ ምኞት፣ ምክንያቱም የገንዘብ ፍቅር የክፋት ሁሉ ስር ነው። አንዳንዶች ባለጠጋ ለመሆን ካላቸው ጉጉት የተነሳ ከእምነት መንገድ ስተው ሄደዋል። ራሳቸውንም በብዙ ስቃይ ወግተዋል። የእግዚአብሔር ሰው ሆይ፣ አንተ ግን ከዚህ ሁሉ ሽሽ። ጽድቅን፣ እውነተኛ መንፈሳዊ ሕይወትን፣ እውነትንም፣ ፍቅርንም፣ ትዕግስትንም፣ ገርነትን ተከታተል። መልካም የሆነውን የእምነት ገድል ተጋደል። በብዙ ምስክሮች ፊት በመልካም መታመን የመሰከርክለትን የተጠራህበትን የዘላለም ሕይወት አጥብቀህ ያዝ። ለሁሉም ሕይወትን በሚሰጥ በእግዚአብሔር ዘንድ እንዲሁም በጳንጢዮስ ጲላጦስ ፊት እውነትን በመሰከረ በክርስቶስ ኢየሱስ ፊት አደራ የምልህ ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ይህን ትእዛዝ ያለ እድፍና ያለ ነቀፋ ሆነህ እንድትጠብቀው ነው። ያም መገለጥ የተባረከው ብቻውን ገዢ የሆነው የነገስታት ንጉሥ የጌቶች ጌታ እግዚአብሔር በራሱ ጊዜ የሚያሳየው ነው። እርሱ ብቻ ኢመአዊት፣ በሁሉም ቦታ የሚገኝ፣ በሁሉም ቦታ የሚሆን፣ ሊቀርብ በማይቻል ብርሃን ውስጥ ይኖራል። እርሱን ያየ ማንም የለም፣ ሊያየው የሚችል የለም። ለእርሱ ክብርና ኃይል ከዘላለም እስከ ዘላለም ይሁን፣ አሜን። በዚህ ዓለም ባለጠጎች የሆኑ እንዳይታበዩ፣ ደስም እንዲለን ሁሉን ነገር አትረፍርፎ በሚሰጥ በእግዚአብሔር አስተማማኝነት፣ በእግዚአብሔር እንጂ አስተማማኝነት በሌለው በሀብት ላይ ተስፋ እንዳያደርጉ እዘዛቸው። መልካም እንዲሰሩ፣ ቸሮች፣ ለማካፈል ፈቃደኞች የሆኑ እንዲሆኑ እዘዛቸው። በዚህ አይነት እውነተኛ የሆነውን ሕይወት ያገኙ ዘንድ ለሚመጣው ዘመን ጽኑ መሰረት የሚሆን ሀብት ለራሳቸው ያከማቻሉ። ጢሞቴዎስ ሆይ፣ በአደራ የተቀበልከውን ሁሉ ጠብቅ፣ እግዚአብሔርን ከማያስከብር ከንቱ ልፍለፋ ይለዋል እና ለተቃውሞ በውሸት ዕውቀት ከተባለ ፍልስፍና ራቅ። የዚህ አይነት ዕውቀት አለን ሲሉ የነበሩ አንዳንዶች ይህን በማድረጋቸው ከእምነት መንገድ ስተው ሄደዋል። ጸጋ ካንተ ጋራ ይሁን። እግዚአብሔርን የምንፈራበት ዓመት ማለት ወደ እግዚአብሔር ዕውቀት to extreme በመቅረብ ለእግዚአብሔር የምንመችበትን ሕይወት የምናገኝበት ነው። ከአሮጊቶች ተረታ ተረት ራቅ። ቋንቋው ያልተደባለቀ፣ ቋንቋው ያልተያዘ፣ ቋንቋው ጥርት ያለ እውነተኛ መንፈሳዊ ሰው ለመሆን ራስህን ማስለመድ አለብህ። ዕብራውያን ምዕራፍ 5 ቁጥር 14 ጠንካራ ምግብ ይለዋል። ጠንካራ ምግብ፣ ጠንካራ ምግብ መልካሙን እና ክፉን ለመለየት ለበሰሉ ሰዎች የሚቀርብ ነው። ስኳር ያለባቸው ሰዎች ሁሉንም አይበሉም። ሁሉንም እንዳይበሉ ያደረገው ሌላ ምግብ ጥላቻ አይደለም፣ ስኳር ስላለባቸው። ደም ብዛት ያለባቸው ሰዎች ሁሉንም አይጠጡም። ሁሉንም እንዳይጠጡ ያደረጋቸው ሌላ ነገር አይደለም፣ ደም ብዛት ስላለባቸው። በደንብ ስሙኝ። አካላዊ እንቅስቃሴ የሚያደርግ፣ ሰውነቱን ለማሳመር፣ ሰውነቱን ለመለወጥ የሚሰራ ሰው፣ ስፖርት ጂምናዚየም ወይም ጂም ውስጥ የሚሰራ ሰው የሚያወፍር ምግብ አይበላም። ጠልቶት አይደለም፣ ዓላማ ስላለው።
ጠንካራ ምግብ ራስን ማስለመድ መልካሙንና ክፉን ለመለየት ነው። ከአቢሜሊክ ሕይወት ወጥቶ የእግዚአብሔር አገልጋይ፣ የእግዚአብሔር ሕዝብ፣ የእግዚአብሔር ሰራዊት ለመሆን። በደንብ ስሙኝ። የእግዚአብሔር ቃል ይፈልጋችኋል። ከደበቃችሁኝ ቦታ አውጥታችሁ ብሉኝ ይላችኋል። መብላት ስትጀምሩ ግን የተዝረከረኩ ሰውነቶቻችሁ ቅርጽ መያዝ ይጀምራል። ዝም ብሎ በዘፈቀደ ስትራመዱበት የነበረው አስተሳሰባችሁ ፈሪሃ እግዚአብሔርነት በላያችሁ ላይ ያወርድበታል። መልእክት አለኝ። እግዚአብሔር የሚወደው፣ እግዚአብሔር የሚፈልገውን ሰው ለመሆን የመጀመሪያውና አንደኛው የእግዚአብሔርን ቃል ማንበብ ነው። የእግዚአብሔርን ቃል ስታነብ ክፉንና መልካሙን ለይተህ ማወቅ ትችላለህ። ሐዋርያ ቅዱስ ጳውሎስ ለጢሞቴዎስ ባደራ የተቀበልከው የሚለው ይሄንን። ብዙዎች በኑሯቸው የአቢሜሊክን ሕይወት የሚኖሩ አሉ። አማኞች ናቸው፣ ግን ተሳዳቢዎች ናቸው። አማኞች ናቸው፣ ግን ኃጢአተኞች ናቸው። የኤልዛቤል መንፈስ ያልኩበት ዋና መንገድ ይሄ ነው። የኤልዛቤል መንፈስ እንደ ፊኛ ለተነፋው ቀጭን መርፌ መስጠት ነው። Spiritual confidence, spiritual evidence, spiritual benefits, spiritual root እነዚህን ሁሉ የሚያቋርጥ ነው። ኃጢያን የሚሸሽበት፣ ማንም ሳያሳድደው የሚሮጥበት መንፈሳዊ ድፍረት ስለሌለው ኃጢአተኞች የሚገፈፉት የመጀመሪያ ከእግዚአብሔር ጋር የመኖር መብታቸው። That's why አዳምና ሔዋን ማንም ሳያሳድዳቸው ቅጠል በመልበስ ሽሽት የያዙት መቆም ስለማይችሉ። ኤልዛቤል ይሄንን ነው የሚሰራው። ያልተማሩ አገልጋዮችን ማፍራት፣ እውቀት የሌላቸው መንፈሳዊያኖችን ማፍራት። ለምን ሲባል ጨለምተኛ ሐሳብ። ምን አይነት ጨለምተኛ ሐሳብ? የእግዚአብሔርን ቃል ቁጭ ብሎ ማንበብ ኃጢአት እስኪመስላቸው ድረስ ያረጋቸዋል። ቢያነቡ በአድራጎታቸውም በሕይወታቸውም እግዚአብሔር የሚከብርባቸው፣ እግዚአብሔር የሚደሰትባቸው ሕዝብና አገልጋዮች እንደሚሆኑ እግዚአብሔር ያውቃል። ግን እንዳያነቡት፣ አንብበውም እንዳይኖሩበት የኤልዛቤል ኃይል በምድሪቷ ላይና በእነሱ ላይ ውጊያ ያደርጋል። ይይዙታል እንጂ አያውቁትም። እግዚአብሔር ከዚህ ውጪ መልካሙንና ክፉን ለይቶ የሚያሳውቅበት መንገድ የለም። That's why አርስቶትል ማስተማር አይችልም። ይሄ አርስቶትል እውቀቱ ሌላ ነው። ሳይንስ እውቀቱ ሌላ ነው። ሕክምና እውቀቱ ሌላ ነው። ሁሉም ግን ከዚህ ውስጥ ነው የወጣው። ቆርጠው አወጡት እንጂ ሙሉን አልወሰዱትም። እግዚአብሔርን የሚፈራ ሰራዊት እዚህ ውስጥ መግባት አለበት። እግዚአብሔርን ለመፍራት የመጀመሪያው ቅድመ ድርድር፣ የመጀመሪያው ንግግር፣ የመጀመሪያው ውሳኔ ራስን ከራስ ፍላጎት፣ ራስን ከራስ ማንከራተት፣ ጊዜ ከሚወስዱ ነገሮች ዞሮ ወደ እግዚአብሔር ቃል መመለስ። ከፓስተር ሞግዚትነት፣ ከነቢይ ሞግዚትነት፣ ከሐዋርያ ሞግዚትነት፣ ከቢሾፕ ሞግዚትነት፣ ከነዚህ ሁሉ ወርዶ በነፍስ ወከፍ ማንበብ። ያ ጊዜ የእግዚአብሔር መፈራት በትውልዱ ላይ መታየት ይጀምራል። የነብር ቆዳ ይጠፋል ማለት ነው። የነብር ቆዳ ታውቃላችሁ? የተዥጎረጎረ ነው። በቂ ነው። ዛሬ ይሄንን የሰማ በመላው ዓለም የሚከታተል ሕዝብ በሚዲያ ያለ ከእግዚአብሔር ሰምቻለሁ፣ የእግዚአብሔር ባሪያ የእግዚአብሔር ነቢይ ተናግሯል፣ ይህንን ሰምቻለሁ፣ ከእንግዲህ በኋላ እወስናለሁ ቢል የኢትዮጵያ ሬት መገልበጥ ይጀምራል። ልድገመው። የኢትዮጵያ መራር ነገር እናንተ ላይ በሚገለጠው የእግዚአብሔር ጽድቅ ወደ ብርሃን መገለጥ ይጀምራል። አላችሁ? እንደ አብርሃም ስለምትጠፋው ሶዶም ለምን እግዚአብሔር ሆይ አለን ብላችሁ ልትሞግቱ የምትፈልጉ አላችሁ? ካላችሁ እግዚአብሔር የሚፈልገው ይሄ ነው። የሚፈልገው አንድ ነገር ነው። የመጀመሪያው ታላቅ ሰራዊት ሆናችሁ እግዚአብሔርን በመፍራት በ2011 ለመገለጥ የሚያስፈልገው ሌላ ነገር አይደለም። አንድ ብለህ ማንበብ ጀምር። የሚያስተምርህን ያለምንም ቅድመ ድርድር አድርገው። የእግዚአብሔር ቃል የበላይነት ባንተ ቤት ውስጥ ይታይ። የእግዚአብሔር ቃል የበላይነት ባንተ ትዳር ውስጥ ይታይ። የእግዚአብሔር ቃል የበላይነት በኑሮህ ላይ ይታይ፣ በምትሰራው ላይ ይታይ። ሌላው ሁሉ ኃላፊ ነው። ወገኖቼ፣ ራሳቸውን፣ ትምክህታቸውን፣ ስጋቸውን፣ ኑሯቸውን በሚያሳዩ ሰዎች አትፍሩ፣ እዘኑላቸው። የበሉትን ነው የሚያመነዥጉት። እንደዛ እንዲሆኑ የሚያደርጋቸው የበሉት ነው። በእነ አቢሜሌኮች አትዘኑ። ልጄ ሆይ ልብህ በኃጢአተኞች አይቅና። አብርሃም አየ። መዋሸት መዋሸት ያሰኘው ፈሪሃ እግዚአብሔር እንደሌላቸው ስላወቀ ነው። ፈሪሃ እግዚአብሔር የሌለውን አቢሜሌክ ግን እግዚአብሔር ያወራዋል። Simple። ፈሪሃ እግዚአብሔር የሌለውን አቢሜሌክ ግን እግዚአብሔር በህልም ያወራዋል። ምን ማለት እንደሆነ ገብቷችኋል? ጌታ ኢየሱስ በዮሐንስ ወንጌል ላይ አላውቃችሁም ይላቸዋል። በስምህ አጋንንት አስወጥተን፣ በስምህ ነቢያት ሆነን፣ በስምህ ታምራት፣ በስምህ በስምህ አላውቃችሁም። ምን ማለት ይሆን? የላቸውም፣ የላቸውም የግል ህብረት። እግዚአብሔርን በህብረት ከሳምንቱ በአንዱ በዕለተ ሰንበት ያውቁታል እንጂ እግዚአብሔርን በየቀኑ አያውቁትም። ይሄ ነው እንግዲህ ፈሪሃ እግዚአብሔር የሌለው ትውልድ ሲበዛ። ዛሬ ግን ለእናንተ እግዚአብሔርን አመሰግናለሁ። Wow! ሁሉም ሰው በእጁ መጽሐፍ ቅዱስ የያዘ ወደ ላይ አንሳ። በእጁ መጽሐፍ ቅዱስ የያዘ አሊያም ደግሞ ስልካችሁን መጽሐፍ ቅዱሱን ክፈቱትና ወደ ላይ አንሱ። በስልካችሁ የያዛችሁ፣ Bible የያዛችሁ ወደ ላይ፣ በስልካችሁ የያዛችሁ፣ ስልክ የያዛችሁ፣ በስልካችሁ ላይ Bible የያዛችሁ ክፈቱትና በመላው ዓለም ያላችሁ ይህን የምትከታተሉ እናንተም ወደ ላይ አንሱ። ከዚህ በኋላ በሉ፣ በ2011 ጌታ ቢፈቅድና በሕይወት ብንኖር የእግዚአብሔርን ቃል በማንበብ ከነቢያት፣ ከፓስተሮች፣ ከአገልጋዮች፣ ከወንጌላውያን፣ ድገሙ፣ ከአስተማሪዎች የግል ትከሻ ወርጄ እኔ ራሴ በማንበብ መልካሙንና ክፉን እየለየው እግዚአብሔርን በመፍራት፣ እግዚአብሔርን በመፍራት በቤቴ፣ በኑሮዬ፣ በቤተ ክርስቲያኔ፣ በምድሬ እገለጣለሁ።
ማን ነው ጮሆ አሜን የሚለኝስ? Wow! አጠገብ ያለውን ሰው ጨብጠ እግዚአብሔርን መፍራት ከወንዝ አይመጣም። እግዚአብሔርን መፍራት ከሌላ ነገር አይመጣም። እግዚአብሔርን መፍራት የእግዚአብሔርን ቃል ስታነብ ነው። እግዚአብሔር ማንነቱን የምታውቀው። አልገባህም እንጂ፣ አልተረዳህም እንጂ፣ ባንተ እግዚአብሔር ሲፈጥርህ ዓላማ ስለነበረው ታላቅ ነገር ሊሰራ፣ ታላቅ ነገር ሊያደርግ እየጠበቀህ ነው። ስታነብ ክፉን ከመልካም ትለያለህ። መታጠቅ ትጀምራለህ። መታጠቅ ስትጀምር የታየልህ ራእይ ላይ፣ የታየልህ ራእይ ላይ፣ የታየልህ አገልግሎት ላይ፣ የታየልህ በረከት ላይ፣ የታየልህ ዘመን ላይ መልካም አገልጋይ ሆነህ፣ የእግዚአብሔር ምርጥ ዕቃ ሆነህ ትገለጣለህ። ስንቶቻችሁ ናችሁ በእግዚአብሔር ተመርጣችሁ መውጣት የምትፈልጉ? ጩሁና በላሲ በኃይል። በደንብ ስሙ፣ በደንብ ስሙኝ፣ በደንብ ስሙኝ፣ በደንብ ስሙኝ። ይኸውልህ፣ በምድር ላይ በአንድ ድርጅት invest ለማድረግ ብትፈልግ investor ሆነህ ለመገለጥ የሚያስፈልግህ ብር ነው። I know ብዙ ሀሳቦች ሊኖሩ ይችላሉ። አረብ ሀገራት፣ ኢሚሬት በጠቅላላ knowledge የላቸው። I'm sorry ስለምናገረው ነገር ግን fact ነው። ብር ግን አላቸው። ከአሜሪካን ሀገር፣ ከእስራኤል ሀገር፣ ከምናምን ሀገር ምሁራኖችን በዶላር ከፍለው ያመጣሉ። የመጡት ምሁራን ገንዘብ የላቸው፣ እውቀት ግን አላቸው። እውቀታቸውን invest ሲያደርጉ ላረጉት invest ገንዘብ ይከፈላቸዋል። Wait፣ ገንዘቡ ይከፈላቸው እንጂ ገንዘብ ቢኖራቸው ኖሮ ለዛ invest ከሚያደርጉት ይልቅ ለራሳቸው invest ቢያደርጉ ላብራራው። አሁን ብዙ ሰዎች ህልም አሳይቶኛል በቤቴ፣ ሌሊት ከመላኩ ስታገል ስሜ ተቀይሯል፣ ጠላት ማነው ይበል ይሉና ሰኞ፣ ማክሰኞ ህልም አሳይቶኛል በቤቴ። ህልም ካሳየህ energetic የሆነ food እዚህ ውስጥ አለ። ይኸውልህ፣ ህልሙን የሚያስነሳው ህልም ማየትህ አይደለም። ህልሙን አርጎ የሚያስነሳው እዚህ ውስጥ ያለው መልካሙን ከክፉ ይኸው ወንጀለኛ ነህ፣ ትፈለጋለህ። እንዲያውም ህልም በማየትህ ትፈለጋለህ። ስትሄድ አንተ ሌባ፣ አንተ ወንበዴ፣ የሰጠውህን መክሊት አንዱን መክሊት ሳታስነሳ ሳታበዛ ትጠየቃለህ። ባታይ ይሻልሃል። ካየህ ግን ቶሎ ብላ፣ ቶሎ ብላ። መንቀሳቀስ የሚችለው በበላኸው ልክ ነው። የተሸጣችሁ ባሪያዎች፣ አይ ነው የምናገረውን አውቃለሁ። የጎበጣችሁ፣ ጡብ ስትሸከሙ የከረማችሁ፣ እግዚአብሔር ለእናንተ ተገልብጦ ሌላ ሆኖ አይደለም፣ መብላት ስለማትችሉ። ወደሽ ከወደቅሽ ቢረግጡሽ አይክፋሽ። ትነቃ እንደሆነ ንቃ። 2011 ላይ እንዲጨፍርብህ የምትፈልገው እንዳይጨፍር ማድረግ መብላት ነው። ይሄ በቃ እንዴ ንቁ እንጂ እየተናገርኩ እኮ ነው። ህልም አሳይቶኛል በቤቴ ሌሊት ከመላኩ ስታገል ስሜ ተቀይሯል ጠላት ማነው ይበል። እዛ ባሮጊቶች ተረት በቧልት ትፈለጋለህ። የምትፈለገው ለክብር አይደለም፣ ወንጀለኛ ስለሆንክ። ባታይ ይሻልሃል። ዝም ብለህ ቁጭ ብትል ይሻልሃል። ነገር አለብኝ የምትል ከሆነ ግን ልጠይቃችሁ፣ ቅድም መጋቢው ስለ አራቱ ለምጻሞች ተናገሩ። ሁለተኛ ነገሥት ላይ ያለው ምዕራፍ 7 ላይ ያለው አራቱ ለምጻሞች አሉ። በሉ፣ ጠገቡ፣ ጢም አለ ባይናገሩ፣ አረ እዚህ ቦታ አረ ምግብ አለ ብለው ባይሉ ጥለው ቢወጡ ያ ህዝብ ነው የሚገላቸው። ባወቀ ሰዓት ምን በሚል ማነቆ ገመድ፣ ምን በሚል ገመድ እንደሚገሏቸው ልንገራችሁ። ስስታም፣ ስስታም ነህ አንተ። ምን ነው ብትናገር ክፉ እያሉ እየገሰጹ ምን የሚሏቸው የሚመቷቸው። አለመናገር ወንጀል ነው። ከተማው ላይ ሄደህ ባትቀምስ ይሻልሃል። ከነራብህ ብትሞት ይሻልህ ነበር። ብዙዎች universe ኡን shake የሚያደርግ vision አላቸው። ማስነሳት ግን እንዳይችሉ ኤልዛቤል በላያቸው ላይ አረብርባ ሊበሉ ሲሉ ሊያስነሱ ሲሉ አላላላላላላ ጠዋት ይነሱና መከረኛው ህልም አሳይቶኛል በቤቴ
ብላ ስትበላ ለዘመን፣ ለአገር፣ ለሕዝብ መፍትሄ ትሆነ።
መብላት ስትጀምር የነበረ ፕሮግራም ከአባት፣ ከእናት፣ ከአያት፣ ከቅድመ አያት፣ ከ culture፣ ከዘመድ፣ ከባህል የተቀበልከው ሁሉ delete, delete, delete። Kingdom of God፣ የእግዚአብሔር ፕላን፣ አስተያየት ይለወጣል፣ አነጋገር ይለወጣል። ክፉን ከመልካም ማነው ጮኸ አሜን የሚለኝ? ጩኹና በል እስቲ አሜን በለኝ። ስትበላ በእግዚአብሔር እውቀት ላይ ከፍ ብሎ ያለውን የምታተራምሰው አንተ ነህ። ታታታታታ ህልም ታቃፊዎች፣ incubator ኦች። Incubator ታውቃላችሁ? Incubator or incubator። Incubator እናት አይደለም፣ ቻይና ነው የሰራው። 48 እንቁላል በ3 ቀን አርጎ እንዲያወጣ ማሽን እንደ ማሽን በቃ ውልድ ለዚህ ዓላማ ብቻ ያላችሁ ትጠየቃላችሁ። እግዚአብሔር የሚፈልጋችሁ ለሱ አይደለም። By the way, use and throw እንኳን የማይጣልበት ዘመን ላይ ደርሰናል። ቻይና፣ እቺ ቻይና ጉደኛ ነች። ምጥቀታቸው የሚጣል ነገር እንዳይኖር፣ ወረቀት የሚጣል ነገር እንዳይኖር፣ ቆሻሻ የሚጣል ነገር እንዳይኖር፣ ምን ሁሉን ነገር ወደ ጠቃሚነት ለመለወጥ እንዲህ በሚታገልበት፣ እውቀት አለን የሚሉ እንዲህ በሚለፉበት በዚህ ዘመን ላይ እግዚአብሔር ሲፈጥርህ ከፈረንሳይ ለጋሲዮን ተነስተህ ፒያሳ፣ ከፒያሳ 4 ኪሎ እንዲህ እንድትመላለስ ለሚመስልህ መክሊትህን በመቅበር ወንጀለኛ ነህ። በደንብ ስሚኝ እህቴ። ዛሬ ግን መብላት ስትጀምሪ የመጀመሪያ አይኖችህ እግዚአብሔርን መፍራት ምን ማለት እንደሆነ ያሳያል። ይኸውልህ፣ ውስጥህ የሚገባው ነገር እንድትናገር፣ እንድታወጣ፣ ቀላል ቃል፣ ከባድ ቃል፣ አቶሚክ ምን ነው ጮኻችሁ አሜን ብትሉ፣ ዘመንህን የሚቀይረው የምንለብሰው ልብስ፣ የምናደርገው ጫማና ሁኔታ ሳይሆን የምትበላው ምግብ ነው። እግዚአብሔር የዕድሜ፣ እግዚአብሔር የጾታ use and throw የለውም። እያንዳንዱ ህልመኛ ነው። እያንዳንዱ ላይ የተቀመጠ አጠገብህ ያለውን ሰው ነካ አድርገው፣ ምንድን አንተ ላይ እንዳለ አላውቅም በሉት። ግን መብላት ስትጀምር የመጀመሪያው እግዚአብሔርን የመፍራት መንፈስ ባንተ ላይ ሲወርድ የመጀመሪያው የሚሆነው ከላይ ላይ የሬሳ አበባ፣ የሬሳ አፈር፣ የሬሳ ሳጥን መሞትህን፣ ማብቃትህን፣ እንደማትታሰብ፣ እንደተረሳ ቆመው የቀበሩህ፣ ያስቀመጡልህ፣ የተከሉብህ እነሱን ሁሉ አነሳስተህ በትንሣኤ መንፈስ እንደገና መነሳት ትጀምር። የኔ ነው የሚል ሰው ጮኾ አሜን ይበለኝ። የኔ ነው የሚል ሰው ጮኾ አሜን። እነሳለሁ ይበለኛ። እነሳለሁ። 2011፣ ሁሉ ሰው ይጩህ። 2011። እግዚአብሔርን የምንፈራበት ዓመታችን በስማ በለው አይደለም። የ practice ኡን ዘመን ጨርሰናል። Practically መግለጥ እንጀምራለን። ምን አለ አንድ ሰው ጮኾ አሜን የሚለው? አሜን፣ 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 አሜን። አውጅ በላይ ላይ። አሜን፣ አሜን። በእልልታ በጭብጨባ።
አሜን ላለው፣ አሜን፣ አሜን ላለው።
በጭብጨባ እስቲ።
አሜን ላለው፣ አሜን፣ አሜን ላለው፣ አሜን፣ አሜን ላለው።
አሜን።
አሜን፣ አሜን ላለው።
ይኸው አጠገባቸው ያለውን ሰው ጨብጡልኝ። ይሄ መፍዙዝ የሚዋጋቸውን ሰዎች ነቃ አርጓቸው፣ ጨበጥ አርጓቸው። ይቅርታ ሰዎች አስተምረውኝ ነው። ጨብጧቸው። ስማ በሉት። ደክሜያለሁ አትበል። ድካምህን የሰበከ የኤልዛቤል መንፈስ ነው። ሞቻለሁ አትበል። መሞትህን የሰበከ የኤልዛቤል መንፈስ ነው። አበቃልኝ አትበል። ማብቃትህን የነገረ የኤልዛቤል መንፈስ ነው። የእግዚአብሔር መንፈስ ዛሬ
እንደዚህ ይልሃል፣ ቃሌን ብላ። እግዚአብሔርን የመፍራት መንፈስ ባንተ ላይ ይወድቃል። ሌላ ሰው ትሆናለህ። ዓላማዬ መፈጸሚያ ትሆናለህ። ሄይ! በእልልታ በጭብጨባ እስቲ። እጆች ይነሱ። 2011 ድገሙ። በበቀል 2011 በበቀል እግዚአብሔርን በመፍራት እገለጥብሃለሁ። ባዶ ሆኜ አልገባም። ባዶ ሆኜ አልገባም። ሙሉ ሆኜ በእግዚአብሔር ቃል እገባለሁ። በእግዚአብሔር ቃል ዋቻታያ ባቻታያ ረቸተረበስ። ሳወራ በሉ እስቲ ጩሁና እንደ እግዚአብሔር ቃል ስናገር በሉ እስቲ እንደ እግዚአብሔር ቃል ስወጣ በሉ እስቲ እንደ እግዚአብሔር ቃል። የእግዚአብሔር ቃል እግዚአብሔርን መፍራት ማትረፊያ መሆኑን ይነግረኛል። ሬሳ የተነሳ፣ አፈሩ ተነሳ። እግዚአብሔር በእኔ ያለመው፣ እግዚአብሔር በእኔ ያቀደው መፈጸም ጀመረ። የእግዚአብሔር ሰራዊት ነኝ። ሃሌሉያ።